እንደጀመርነው ለዚህ አብቅተናል። በአጭር ጊዜ ቀሪ ስራዎችን በማጠናቀቅ ወደ ተሟላ ድርብርብ ድል እናሸጋግረዋለን ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ መኮንን የህዳሴ ግድቡን ኃይል ማመንጨት አስመልክተው ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት አስተላልፈዋል። የታላቁ ህዳሴ ግድብ ግንባታ ፕሮጀክት ወደ ኋላ ያለፈባቸውን የታሪክ አንጓዎች ሁሌም በደማቁ ይታወሳሉ ያሉት አቶ ደመቀ፣ ገና ከመነሻው Project X በሚል መነሻ ሰፊ ዝግጅት ሲደረግበት የነበረው የግንባታ ሀሳብ በይፋ የመሰረት ድንጋይ ተቀምጦ ወደ ስራ ተገብቷል። በሂደትም ለግንባታ ስራው ያመች ዘንድ የአባይ ወንዝ የሺህ ዓመታት ጉዞውን በጊዜያዊነት አቅጣጫው ተቀይሮ የግድቡ ግንባታ በትኩረት ሲከናወን ቆይቷል። የፕሮጀክቱ ግንባታ ሂደትን ተከትሎ የመጀመሪያውና ሁለተኛው የሙሌት ምዕራፍ በተከታታይ ተካሂዷል። ለሺህ ዓመታት ብዙ ኪሎ ሜትሮች ሲጓዝ የነበረው የአባይ ወንዝ የተወሰነው ጊዜ አረፍ አረፍ ብሎ ኃይል በማመንጨት ጉዞውን ቀጥሏል። አሁን በኢትዮጵያ ሕዝብ የተባበረ ድጋፍና ተሳትፎ፣ የባለሙያዎች ጥረትና የአመራር ጥበብ በደረሰበት የግንባታ ደረጃና የቴክኖሎጂ ልማት ተርባይኑ የቅድመ ኃይል ወደ ማመንጨት ተሸጋግሯል። እነሆ ዛሬ ችቦው በራ፣ ወሳኝና ውስብስብ ተግባራትን ተሻግሮ እዚህ ደረጃ በቅቷል። ለዚህ ታሪክ እውን መሆን አሻራችሁን ያሳረፋችሁ ባለሙያዎች፣ ህዝባዊ ተሳትፎን ያስተባበራችሁ አካላት፣ በሀገር ቤትና በውጭ የምትኖሩ መላ የኢትዮጵያውያን በሙሉ እንኳን ደስ አላችሁ፣ ደስ አለን ብለዋል። እንደጀመርነው ለዚህ አብቅተናል። በአጭር ጊዜ ቀሪ ስራዎችን በማጠናቀቅ ወደ ተሟላ ድርብርብ ድል እናሸጋግሯለን። ስናብር ስናምር ይሏል እንዲህ ነው። የቀደሙ አባቶቻችንን ነጻነት ከማውረስ ጀምሮ አኩሪ ታሪክ ሰርተው አልፈዋል። ይህ ትውልድ እድለኛ ሆኖ አኩሪ ገድል ፈጽሟል። ለመጪው ትውልድም ታሪካዊ መደላድሉን አኑሯል። እርግጥ ነው ይህን አኩሪ ገድል እየሰራ ያለ ህዝብና አመራሮች በሌሎች አጥፊና አፍራሽ ድርጊቶች ሲፈተን መስተዋል ግራም ማጋባት አይቀሬ ነው። እንዲህ አይነት ገናናና አኩሪ ታሪክ በሚሰራ ህዝብና ሀገር መሀል ሀገር የካዱ ባንዳዎች ንጹሐንን የማጥፋትና ሀገር የማፍረስ ተልዕኮ ውስጥ ተሰማርተው ማየት የእናት ሆድ ዥንጉርጉርነትን በገሃድ የሚያሳይ ነው። አንዳንድ ባንዳዎችና ጨካኞች ለጊዜው ብዙ ዋጋ እያስከፈሉንም ቢሆን በሁሉም ማዕዘናት ያሉ ኢትዮጵያውያን በየዘመኑ የሚያጋጥማቸውን ፈተና በድል እየተሻገሩ እንደ ህዳሴ ግድባችንና ሉዓላዊነትን የማስከበር ተልዕኮን በጋራ ለማስፈጸም ወደፊት እየተመሙ መጓዛቸውን ይቀጥላሉ። በግልጽ እንደሚታወቀው ከቀደሙት አባቶቻችን የወረስነው ታሪክ ይኸው ነው። እኛ ደግሞ በተግባር እየሰራ ነው ያለነው ይህንኑ የሚያጸና ነው። በቀጣይ ለመጪው ትውልድ ትልቅ አሻራ በማኖር በሁሉም መስክ ታላቅነታችንን የበለጠ በጋራ እውን ለማድረግ እንድንረባረብ አደራ ለማለት እወዳለሁ። ለዚህ ድል ላበቃችሁን ሁሉ እናመሰግናለን ብለዋል አቶ ደመቀ መኮንን በመግለጫቸው።